ኢትዮጵያ የእንግሊዝና የጀርመን አምባሳደሮች የክብር ፕሮቶኮል አገልግሎት እንዳያገኙ መደረጉ ተገለጸ። በአብይ አህመድ ቀጥተኛ ትዕዛዝ የሁለቱ አምባሳደሮች የ VIP ፕሮቶኮል አገልግሎታቸው እንዲቋረጥ የተደረገ መሆኑን አንከር ሚዲያ ያገኘው መረጃ ያመለክታል። አብይ አህመድ ለህዳሴው ግድብ ምርቃት የክብር እንግዳ እንዲሆኑለት ለማግባባት ባለፈው ግንቦት ወር በሰባት የአውሮፓ ሀገራት ጉብኝት ባደረገበት ወቅት የእንግሊዝና የጀርመን መሪዎች በተለያዩ ምክንያቶች አብይ አህመድን ማግኘት እንደማይችሉ መግለጻቸውና የጉዞው ተልዕኮም ሳይሳካ አብይ አህመድ በከፍተኛ የዲፕሎማሲ ኪሳራ ወደ አገር ቤት መመለሱን ተከትሎ ከፍተኛ ብስጭት ውስጥ እንደነበረ ነው ለማወቅ የተቻለው። እስከ ቅርብ ጊዜ ድረስም በተለያዩ መንገዶች የሁለቱን ሀገራት መሪዎች ለግድቡ ምርቃት እንዲመጡለት ጉትጎታ ቢያደርግም ፈቃደኛ አለመሆናቸውን የጠቀሱት የአንከር ሚዲያ ምንጮች በመጨረሻም የሁለቱ ሀገራት አምባሳደሮች የሚያገኙትን የዲፕሎማቲክ ልዩ የክብር አገልግሎት እንዲቋረጥባቸው ትዕዛዝ ማስተላለፉን ነው የገለጹት። በከፍተኛ ብስጭት ትዕዛዙን ያስተላለፈው አብይ አህመድ ከአውሮፕላን ማረፊያ ጀምሮ በልዩ መግቢያ የሚሰጣቸውን አገልግሎት እንዳያገኙ ለኢሚግሬሽንና ደህንነት ባለስልጣናት ትዕዛዝ ማውረዱ ታውቋል። ይህ የተቋረጠው አገልግሎት ለደህንነታቸው የሚደረገውን ጥበቃ የማይመለከት ሲሆን በዲፕሎማቲክ ዓለም አቀፍ ፕሮቶኮል መሰረት የአብይ አህመድ አገዛዝ ዲፕሎማቶቹ ማግኘት ያለባቸውን የደህንነት ጥበቃ ማቋረጥ የሚችል አይደለም። አሁን ለሁለቱ አምባሳደሮች የተነፈገው አገልግሎት የ VIP ፕሮቶኮል የሚባለውን በአውሮፕላን ማረፊያ ሲገቡና ሲወጡ በልዩ በር የሚስተናገዱበትን ሲሆን ሌሎች ከደህንነት ጥበቃ ጋር ያልተያያዙ አገልግሎቶችም እንዲቋረጡ መደረጉን ለማወቅ ተችሏል። አብይ አህመድ ባለፈው ግንቦት ወር ወደ አውሮፓ ካቀናባቸው ተልእኮዎች አንዱ ለአባይ ግድብ ምርቃት በክብር እንግድነት እንዲገኙ የአውሮፓ ሀገራት መሪዎችን ለመጋበዝ ሲሆን ሰባት ሀገራትን ለመጎብኘት በድንገት ያመራው አብይ አህመድ የጣሊያንና የፈረንሳይ መሪዎችን ብቻ አግኝቶ መመለሱ የሚታወስ ነው። የእንግሊዙ ጠቅላይ ሚኒስትር ጆን ስታርመርና የጀርመኑ መራሂ መንግስት ቻንስለር ፍሬዴሪክ ሜርዝ አስቀድሞ ሳይነገራቸው ድንገት ቤታቸው የመጣውን አብይ አህመድን ለማግኘት እንደማይችሉ በወቅቱ የገለጹበት ሁኔታ በዲፕሎማሲው ዓለም ትልቅ ኪሳራ ተደርጎ የሚታይ እንደሆነ ይነገራል። አብይ አህመድ በኪሳራ ወደ ሀገር ቤት ከተመለሰ በኋላ የፈረንሳይና የጣሊያን መሪዎች ለግድቡ ምርቃት እንዲመጡ ሲጎተጉት እንደነበረ የሚገልጹት የአንከር ሚዲያ ምንጮች ሁለቱም መሪዎች ስለመገኘታቸው ማረጋገጫ ሳይሰጡ መቆየታቸው ተመልክቷል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የፈረንሳይና የኢጣሊያን መሪዎች ለግድቡ ምርቃት ወደ ኢትዮጵያ ስለመምጣታቸው የታወቀ ነገር የለም። አብይ አህመድ በተለይ ቂም የያዘባቸው የእንግሊዝና የጀርመን መሪዎችን ለመበቀል በሚመስል መልኩ ባልተለመደ የዲፕሎማሲ እርምጃ የሁለቱን ሀገራት አምባሳደሮች የ VIP አገልግሎታቸውን ያቋረጠባቸው መሆኑን ተከትሎ በቅርቡ በተለያዩ ቀናት በቦሌ አውሮፕላን ማረፊያ አገልግሎት ለማግኘት ያመሩት የሁለቱ ሀገራት አምባሳደሮች የ VIP አገልግሎት ማግኘት እንደማይችሉ ከበላይ አካል አቅጣጫ ተሰጥቷል ተብለው እንደ ማንኛውም ሰው ለ3 ሰዓታት የዲፕሎማሲ አክብሮትን ተነፍገው ተራ አገልግሎት እንዲያገኙ መደረጉ የተገለጸ ሲሆን ሁኔታውም አምባሳደሮቹን እንዳሳዘናቸው ከምንጮች መረጃ ለማወቅ ተችሏል። ጉዳዩን ለማጣራት አዲስ አበባ የሚገኘውን የጀርመን ኤምባሲ ባልደረባ ጠይቀን የተወሰደው እርምጃ እውነት መሆኑን አረጋግጠው ነገር ግን ስማቸው እንዲጠቀስም ሆነ ዝርዝር ማብራሪያ መስጠት እንደማይፈልጉ ተናግረዋል። አብይ አህመድ ያስተላለፈው ትዕዛዝ ለሁሉም የአውሮፕላን ማረፊያው የደህንነት ኦፊሰሮች የደረሳቸው ቢሆንም አንዲት የኢትዮጵያ አየር መንገድ የፕሮቶኮል ኦፊሰር ትዕዛዙ ከተላለፈ በኋላ ለእንግሊዝ አምባሳደር የተለመደውን የ VIP አገልግሎት በመስጠቷ በደህንነት ኃላፊዎች የተከሰሰች ሲሆን የተቋሙ የበላይ አመራሮች ዘንድ ቀርባ ስትጠየቅ እንደተለመደው የዘውትር የዲፕሎማት አገልግሎት ሰጠሁ እንጂ አዲስ የመጣውን የበላይ ትዕዛዝ አላወቅኩትም፣ ይቅርታ ይደረግልኝ በማለቷ በቃል ማስጠንቀቂያ መታለፏን በደረሰን መረጃ ላይ ተመልክቷል። ይህ በእንዲህ እንዳለ በቢሊዮን የሚቆጠር ገንዘብ የተመደበለት የአባይ ግድብ የምርቃትና የጉብኝት መርሃ ግብር ውዝግብ መፍጠሩ ተገለጸ። ከፍተኛ ዘረፋ እየተካሄደ መሆኑንም አንከር ሚዲያ ያገኘው መረጃ ያመለክታል። የኪነ ጥበብ ባለሙያዎች፣ የማስታወቂያ ድርጅት ባለቤቶች፣ የቲክቶክና የዩቲዩብ አዘጋጆች ከጠቅላይ ሚኒስትር ጽሕፈት ቤት ለምርቃትና ጉብኝት መርሃ ግብሩ ከተዋቀረው ግብረ ኃይል ጋር በጥቅም በመሻረክ ከፍተኛ መጠን ያለው ገንዘብ መውሰዳቸው የተገለጸ ሲሆን አንዳንድ ታዋቂ የጥበብ ሰዎች በክፍያ ባለመግባባት ቅሬታቸውን በመግለጽ ላይ መሆናቸው ተመልክቷል። ለዚሁ ክብረ በዓልና ጉብኝት በሚል በትንሹ ከ2.5 ቢሊዮን ብር በላይ የተመደበ መሆኑን የገለጹት የአንከር ሚዲያ ምንጮች ሚድሮክ ኩባንያ 250 ሚሊዮን ብር፣ የአማራ ክልል 300 ሚሊዮን ብር፣ የአዲስ አበባ አስተዳደር 400 ሚሊዮን ብር፣ የኦሮሚያ ክልል 500 ሚሊዮን ብር ያዋጡ ሲሆን እያንዳንዱ ክልልም ለዚህ የመስተንግዶ ክብረ በዓል በሚሊዮን የሚቆጠር ብር ማውጣታቸውን ነው ለማወቅ የተቻለው። በርካታ ባለሀብቶችም ግዴታ ተጥሎባቸው ከ10 እስከ 30 ሚሊዮን ብር እያንዳንዳቸው ገንዘብ ያስረከቡ ሲሆን እስከ ህዳር ወር ለሚዘልቀው ክብረ በዓል ከመላው ዓለም ለሚመጡ የብልጽግና ደጋፊዎች የአውሮፕላን ቲኬት ወጪን ጨምሮ በቆይታቸው ለሚያስፈልጋቸው በሙሉ በመንግስት ክፍያ እንደሚፈጸምላቸው ታውቋል። በጠቅላይ ሚኒስትሩ ጽህፈት ቤት በኩል ጉዳዩን የምትመራው የአብይ አህመድ ፕሮቶኮል አባልና የጽህፈት ቤቱ ኃላፊ ወይዘሮ አለምፀሐይ ጳውሎስ መሆኗን የገለጹት የአንከር ሚዲያ ምንጮች ከእያንዳንዱ ተከፋይ ኮሚሽን በመሰብሰብ ከተወሰኑ የጠቅላይ ሚኒስትሩ ጽህፈት ቤት ሰራተኞች ጋር የምትከፋፈል መሆኗን በመጥቀስ ከፍተኛ ዘረፋ እየተፈጸመ እንደሚገኝ ነው በደረሰን መረጃ ላይ የተመለከተው። አርቲስቶች፣ የማስታወቂያ ባለሙያዎች፣ ቲክቶከሮችና የዩቲዩብ አዘጋጆች በክፍያ ምክንያት ውዝግብ ውስጥ የገቡትም ተመሳሳይ ገንዘብ እየተሰጣቸው ባለመሆኑ እንደሆነ፣ ለአንድ አይነት ስራ የተለያየ ክፍያ እየተፈጸመ አነስተኛ ገንዘብ የተሰጣቸው ቅሬታ እያሰሙ እንደሆነም በደረሰን መረጃ ላይ ተመልክቷል። ጉዳዩን ለአንከር ሚዲያ የገለጸ ከመረጃ ምንጮች አንደኛው የኪነ ጥበብ ባለሙያ ሁኔታው እጅግ ያሳፍራል፣ ዘረፋው ግልጽ ነው። ለመንግስት ቅርበት ያላቸው የኪነ ጥበብ ሰዎች ከፍተኛ ገንዘብ እየሰበሰቡ ነው። አጋጣሚውን በአቋራጭ ጠቀም ያለ ገንዘብ ለማግኘት እየተጠቀሙት ነው ሲል የገለጸ ሲሆን አባይ ግድብ ድረስ በመሄድ ስለ ግድቡ አዎንታዊ መልእክቶችንና ቃለ መጠይቆችን በብዛት ማስተላለፍ፣ አጫጭር መልእክቶችን እየቀረጹ በማህበራዊ ሚዲያዎች ማሰራጨት፣ የብልጽግናውን አገዛዝ የሚያወድሱ ዝግጅቶችን፣ ሙዚቃዎችን፣ አጫጭር ቀልዶችን በማዘጋጀት ለህብረተሰቡ በብዛት ማቅረብ ዋና ዋና ስራዎች ሲሆኑ ለዚህም ከፍተኛ ክፍያ የሚሰጣቸው እንደሆነ ነው በስምምነታቸው ላይ የተመለከተው። እስከ ህዳር ወር በሚዘልቀው ክብረ በዓል የአውሮፕላን በረራዎች በየቀኑ ተዘጋጅተው ታዳሚዎችን ወደ ግድቡ ስፍራ በመውሰድ እንዲጎበኙ የሚደረግ ሲሆን ለዚህ የትራንስፖርትና የአበል ክፍያ ለእያንዳንዱ ጎብኚ እንደተዘጋጀም ተመልክቷል። ምርቃቱ ለ3 ወራት የሚቀጥል በመሆኑ ከመላው ዓለም ለዚህ ፕሮግራም በተለያየ ጊዜ የሚመጣ የብልጽግና ደጋፊ ከመነሻ ሀገሩ ጀምሮ የአውሮፕላን ቲኬት እንደሚቆረጥለትና በኢትዮጵያ ቆይታው ለሆቴልና ትራንስፖርት በጀት እንደተመደበለት ነው ለማወቅ የተቻለው። የኢትዮጵያ ሕዝብ በከፍተኛ የኑሮ ውድነት እየተሰቃየ ባለበትና ከ30 ሚሊዮን በላይ ዜጎች የምግብ እርዳታ እንደሚያስፈልጋቸው ዓለም አቀፍ ሪፖርቶች በሚገልጹበት በዚህን ወቅት የአብይ አህመድ አገዛዝ ለድግስ ይህን ያህል ገንዘብ መመደቡ ጉዳዩን አነጋጋሪ አድርጎታል። የቀድሞ የሶማሌላንድ ፕሬዝዳንት ከኢትዮጵያ ጋር የተደረገውን የመግባቢያ ሰነድ አስመልክቶ ባለፈው ሳምንት ለሰጡት አነጋጋሪ ቃለ መጠይቅ የአብይ አህመድ አገዛዝ ምላሽ አለመስጠቱ በዲፕሎማሲው መድረክ ኢትዮጵያን የሚጎዳት መሆኑን አንድ የውጭ ጉዳይ ሚኒስቴር የቀድሞ አንጋፋ ዲፕሎማት ገለጹ። ስማቸው እንዲጠቀስ ያልፈለጉና በጡረታ ላይ የሚገኙት የቀድሞ ከፍተኛ ዲፕሎማት ለአንከር ሚዲያ እንደገለጹት የሶማሌላንዱ የቀድሞ ፕሬዝዳንት ሙሴ ቢሂ የተናገሩት ለአብይ አህመድ አገዛዝ ከባድ አርጩሜ ነው። በቶሎ ምላሽ ካልተሰጠ በህዝብ ዘንድ የነበረው ጥርጣሬ ይበልጥ የሚሰፋና ለሀገሪቱም የዲፕሎማሲ ገጽታ አሉታዊ ጠባሳን የሚተው ነው ብለዋል። የቀድሞው የሶማሌላንድ ፕሬዚዳንት ሙሴ ቢሂ ኢትዮጵያና ሶማሌላንድ ከተፈራረሙት የባህር በር ስምምነት ጋር በተያያዘ በኢትዮጵያ ሶማሌላንድና ሶማሊያ መካከል በተፈጠረው ውዝግብ ሶማሊያ አሸናፊ ሆናለች በማለት ከሶማሌላንድ አንድ የዜና ማዕከል ጋር ባደረጉት ቃለ ምልልስ መናገራቸው መዘገቡ ይታወሳል። ሶማሌላንድ በእሳቸው የስልጣን ዘመን የባህር በር ስምምነቱን ተግባራዊ ለማድረግ ዝግጁ እንደነበረች የገለጹት የሶማሌላንዱ የቀድሞ ፕሬዝዳንት ኢትዮጵያ ግን ስምምነቱ እንዲጓተት በማድረጓ የተነሳ ወደፊት መቀጠል ሳይችል ቀርቷል ሲሉ ወቀሳ ሰንዝረዋል። ሙሴ ቢሂም ኢትዮጵያ ስምምነቱን ተግባራዊ ካደረገች የአፍሪካ ህብረት መቀመጫነቷን ልታጣ እንደምትችል ማስጠንቀቂያ ደርሷት እንደነበርም ተናግረዋል። የአፍሪካ ህብረት፣ የአረብ ሊግና ሌሎች ዓለም አቀፍ ተቋማት ከሶማሊያ ጎን መቆማቸውን የገለጹት ሙሴ ቢሂም በከሸፈው የመግባቢያ ስምምነት ምክንያት ሶማሊያ አሸናፊ ሆና መውጣት ትችላለች ሲሉ በአብይ አህመድ አገዛዝ ላይ ጠንከር ያለ ትችት ሰንዝረዋል። ስማቸው እንዲጠቀስ ያልፈለጉት የቀድሞ የኢትዮጵያ ከፍተኛ ዲፕሎማት የአብይ አህመድ አገዛዝ ለዚህ ክስ በቶሎ መልስ መስጠት መቻል ይገባዋል፣ ለሀገር ገጽታም ሆነ ለዲፕሎማሲው ትልቅ አደጋ አለው ሲሉ ነው ስጋታቸውን በመግለጽ የተናገሩት። የአብይ አህመድ አገዛዝ የመግባቢያ ስምምነቱ ከተፈራረመ በኋላ የመጣበትን ዓለም አቀፍ ውግዘት ለማብረድ በአንድ ወር ይጠናቀቃል የተባለው የስምምነቱን ተግባራዊነት ወደ ጎን በመግፋት ላለፉት 19 ወራት ዝምታን መርጦ ቆይቷል። ስምምነቱ የተፈረመ ዕለት ለኢትዮጵያ ሕዝብ የእንኳን ደስ ያላችሁ መልእክት ያስተላለፈው አብይ አህመድ ፈጣሪ ይመስገን ከማለት ሌላ ምንም ማለት አልችልም በሚል አገላለጽ የኢትዮጵያ ሕዝብ አደባባይ ወጥቶ ደስታውን እንዲገልጽ ያደረገበት ሁኔታ ለብዙዎች የስርዓቱን ትክክለኛ ማንነት በሚገባ እንዲረዱት ያደረገ እንደሆነ የፖለቲካ ታዛቢዎች ይገልጻሉ። የተባበሩት አረብ ኤሚሬትስን ፍላጎት ለማስፈጸም ቅጥረኛ ሆኖ እየሰራ የሚገኘው የአብይ አህመድ አገዛዝ የሶማሌላንዱ የመግባቢያ ስምምነትም ከኢትዮጵያ ይልቅ ለሌላ ሀገር ጥቅም የተደረገ መሆኑን የሚገልጹት የፖለቲካ ታዛቢዎች አሁንም የአሰብን ወደብ በጉልበት ለመውሰድ የሚደረገው ሰሞንኛ እንቅስቃሴ ዳግም ለኢትዮጵያ የዲፕሎማሲና የፖለቲካ ኪሳራ የሚያስከትልባት እንደሆነ ይገልጻሉ። አብይ አህመድ ከአፍሪካ ህብረት ጨምሮ ከተለያዩ የዓለም አቀፍ ድርጅቶችና ከምዕራባውያን ሀገራት ጠንከር ያለ ተቃውሞ ሲመጣበት ወዲያውኑ አቋሙን መቀየሩን ሳያስታውቅ ሶማሊያን ማባበል የጀመረ ሲሆን ማዕከላዊ መንግስት በማጣት ቀውስ ውስጥ የገባችው ሶማሊያ አጋጣሚው ትልቅ ድል ይዞላት እንደመጣ ነው የሚነገረው። የቀድሞው የሶማሌላንድ ፕሬዝዳንትም ይህንኑ በማረጋገጥ የአብይ አህመድ አገዛዝ በዘፈቀደ የገባበት ሂደት ምን ያህል ዋጋ እንዳስከፈለ ሙሴ ቢሂ በተዘዋዋሪ መግለጻቸው ተመልክተዋል። ኢትዮጵያ የአፍሪካ ህብረት መቀመጫነቷን ልታጣ ከጫፍ የደረሰችበት የሶማሌላንዱ የመግባቢያ ሰነድ ሊሳካ እንደማይችል፣ ኢትዮጵያን ለከፍተኛ የዲፕሎማሲና የደህንነት አደጋ ሊያጋልጣት እንደሚችል ስጋቱ በስፋት እየተነሳ ለአብይ አህመድ ቢገለጽለትም ሁሉንም ምክሮችና አስተያየቶች ወደ ጎን በመግፋት ኢትዮጵያ ከቀጠናው ሀገራት ጋር ለገባችበት ዘርፈ ብዙ ቀውሶች አንዱ ምክንያት ሆኖ መገኘቱን ነው የፖለቲካ ታዛቢዎች የሚገልጹት። የአብይ አህመድ አገዛዝ አሁንም ድረስ በይፋ የሶማሌላንዱ የመግባቢያ ሰነድ ላይ ምን አቋም እንደያዘ የገለጸው ነገር የለም። የቀድሞ ዲፕሎማት እንደሚሰጉት ኢትዮጵያ ከሶማሊያም ከሶማሌላንድም ሳትሆን ከሁለቱም ወገኖች የተጋጨችበትን የመግባቢያ ሰነድ የተመለከተ ግልጽ ምላሽ ካልተሰጠ ኪሳራው የበለጠ ኢትዮጵያን ይጎዳታል። የአፍሪካውን ቀንድ ጂኦፖለቲካ ይቀይሯል የተባለው አዲስ ግንኙነት በኤርትራና በአሜሪካን መሀል ሊጀመር እንደሆነ ተገለጸ። ሁለቱ ሀገራት በቀጠናው የሚኖራቸው አዲስ ግንኙነትና ትብብር አጠቃላይ የምስራቅ አፍሪካና የቀይ ባህር የፖለቲካና የኃይል ሚዛንን እንደሚቀይረው ተመልክቷል። ኤርትራና አሜሪካንን ወደዚህ ትብብር የሚያመጣቸው ጉዳይ ከየመኑ የሁቲ አማጽያን ጋር የተያያዘ መሆኑን የጠቆሙት የአንከር ሚዲያ ምንጮች አሜሪካ አደገኛ የደህንነትና የጸጥታ ስጋት እየሆነ የመጣውን የሁቲ አማጽያንን ለማጥፋት ከኤርትራ የተሻለ ሀገር እንደሌለ የሚያሳይ ድምዳሜ ላይ መድረሷን ነው ባገኘነው መረጃ ላይ ተመለከተው። በአሜሪካን መንግስት ከፍተኛ ትኩረት የተሰጠው የሁቲ አማጽያን የባህር ላይ ጥቃት ማስቆም የሚቻለው የኤርትራ መንግስትን አጋር በማድረግ እንደሆነ ከአቋም ላይ መደረሱን፣ ለዚህም ከወዲሁ ንግግር መጀመሩንና ምናልባትም በቅርቡ የቀጠናውን ጂኦፖለቲካ የሚቀይር ስምምነት በአሜሪካንና በኤርትራ መካከል ሊፈጸም እንደሚችል ነው ከዲፕሎማቲክ ማህበረሰብ አባላት የተገኘው መረጃ የሚያመለክተው። በከፍተኛ የወታደራዊና የፖለቲካ ባለስልጣናት የሚመራው የሁለቱ ሀገራት ውይይት በሚስጥር ተይዞ እየተካሄደ ነውም ተብሏል። የሁቲ አማጽያን በኢራን የሚደገፉና የዓለም የዕቃ መርከቦች ዝውውር የሚካሄድበትን የባህር መስመር በማወክ ለምዕራቡ ዓለም በተለይም ለአሜሪካን ትልቅ ስጋት የደቀነ የሽብር ቡድን ሲሆን አሜሪካ ይህንኑ ቡድን ለማጥፋት ተደጋጋሚ የሚሳኤልና የድሮን ጥቃት ብትፈጽምም ሙሉ በሙሉ ሊሳካላት እንዳልቻለ ይነገራል። ኤርትራ ካላት የመልክዓ ምድር አቀማመጥና ወታደራዊ ቁመና አንጻር የአማጺ ቡድኑን ለማጥፋት ሁነኛ አጋር እንደምትሆን በአሜሪካ በኩል አቋም የተወሰደ ሲሆን ባለፉት 3 ወራት በጉዳዩ ላይ በዝግ ሲመከርበት እንደነበርም ለማወቅ ተችሏል። በቅርቡ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ የላኩት ደብዳቤም የዚሁ ግንኙነትና ትብብር አካል እንደሆነ የሚገልጹት የዲፕሎማቲክ ማህበረሰብ አባላት የሁለቱ ሀገራት የዘመናት የሻከረ ግንኙነት በተለይ ፕሬዚዳንት ትራምፕ ስልጣን ከያዙ ወዲህ እየተሻሻለ መምጣቱን ይናገራሉ። ፕሬዚዳንት ትራምፕ በደብዳቤያቸው የሁለቱ ሀገራት ግንኙነትን ለማሻሻል አስተዳደራቸው እርምጃዎችን እንደሚወስድ ቃል የገቡ ሲሆን፣ በቀጣይ የቀጠናውን የጂኦፖለቲካ አቅጣጫ ይቀይራል የተባለው ንግግርም ይህንኑ ደብዳቤ ተከትሎ በተጠናከረ መስመር ላይ መቀጠሉን ነው የሚነገረው። የአሜሪካንና የኤርትራ ግንኙነት በአዲስ መልክ ከተጀመረ በምስራቅ አፍሪካ አዲስ አሰላለፍ እንደሚኖር ይጠበቃል ብለዋል የዲፕሎማቲክ ማህበረሰብ አባላት። በተለይ ለአብይ አህመድ አገዛዝ ብርቱ ፈተና የሚደቅን ሲሆን፣ ከአፍሪካ ቀንድ ወሳኝ ሀገርነት ወደ ቀውስ ፈጣሪነት የተቀየረችው ኢትዮጵያ ከአሜሪካን እያጣች የመጣችው አጋርነት ወደ ኬንያ የተሸጋገረ፣ አሁን ደግሞ ወደ ኤርትራ እያመራ ከመሆኑ ጋር ተያይዞ ከፍተኛ አጣብቂኝ ውስጥ ሊገባ እንደሚችል ይጠበቃል። የአሜሪካን የጸረ ሽብር አጋር ሆና ለዓመታት የዘለቀችው ኢትዮጵያ በአብይ አህመድ የተሳሳተ የውጭ ጉዳይ ፖሊሲ የተነሳ በዙሪያ ካሉ ሀገራት በሙሉ ግጭት ውስጥ እንድትገባ የተደረገችው ኢትዮጵያ በቀጣይ በአሜሪካንና በኤርትራ መካከል በሚኖረው አዲስ ግንኙነት የተነሳ ተጽዕኖ ፈጣሪነቷ እንደሚዳከምም ተመልክቷል። በተለይ የአብይ አህመድ አገዛዝ ኤርትራ ላይ ጦርነት ለመክፈትና በጉልበት የአሰብን ወደብ ለመውሰድ ለሚያደርገው ዝግጅት የአሜሪካንና የኤርትራ ግንኙነት ከፍተኛ ተጽዕኖ እንደሚፈጥርበት ከወዲሁ እየተገለጸ ይገኛል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለአብይ አህመድ ስልክ ደውለው የኤርትራ ላይ ጦርነት ለመክፈት አስቦ ከሆነ አርፎ እንዲቀመጥ ጠንከር ያለ ማሳሰቢያ መስጠታቸው የሚታወስ ነው። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።